በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁና የተባረካችሁ እግዚአብሔር ልጆች በጸጋው ብዛት በምሕረቱ ብልጥግና በሕይወት በጤና ያላችሁ ይህን ሰዓት የሰጠን አምላክ ስሙ ብሩክ ይሁን። ክርስቶስ በዘላለም ፍቅሩ ከዘላለም ጥፋት ስላተረፈን ስላዳነን መድኃኒታችን ስለሆነን አመሰግነዋለን። እንግዲህ የዚህ ትምህርት ቤተሰብ ቻናሉን ቤተሰብ ለመሆን የምትወዱ subscribe የሚለውን ደወል ምልክቱን መጫን አትርሱ። የምትማሯቸውን ትምህርቶች ያካፈላችሁ ሌሎች ሰዎች እንዲታነጹ መስራትም እንዳለባችሁ እንዲሁ አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ትክክለኛ ወንዶች፣ አፍቃሪ ወንዶች የሚታዩባቸውን የሚያሳዩቸውን የፍቅር መገለጫዎች፣ ትክክለኛ ልባቸውን፣ እውነተኛ ማንነታቸውን፣ ፍቅራቸውን የሚያሳዩባቸውን 12 ነጥቦች ነው የምናየው። እንግዲህ በጣም የሚወድሽ የሚያከብርሽ ለአንቺ ቦታ ያለው ሰው ከነዚህ ነገሮች በአብላጫው ሊያሳይሽ ይችላል። ስለዚህ እነዚህን በደንብ ማየት ነው። ከዚህም በላይ ብዙ ነገሮች ይኖራሉ። በእርግጥ እነዚህ የህይወት ሕግ ናቸው ማለት አይደለም። ግን እነዚህ ነገሮች ያሉት እውነተኛ አፍቃሪ ጥሩ ልብ ያለው መሆኑን የሚያሳይ መሆኑን እንድትረጂ ነው ማካፍልሽ። የመጀመሪያው ነጥብ ምንድን ነው? ይከላከልሻል ወይም ይጠብቅሻል ከብዙ አይነት ነገሮች አንቺን ጉዳት እንዳያገኝሽ፣ እንዳይከፋሽ፣ አንድ ነገር አንቺን እንዳይጎዳ ይጠብቅሻል። ባል ሆኖ ብቻ ሳይሆን ጓደኛሽም ፍቅረኛሽም ሆኖ አንቺን የመከላከል ስራ ያደርጋል። ለምሳሌ የማይመችሽን ጫማ ስታደርጊ ሊጎዳሽ እንደሚችል ሀሳብ ይሰጥሻል። ልክ ያልሆነ ነገር ስትጠቀሚ ያ ነገር ሌላ ነገር እንደ ችግር እንዳያመጣብሽ ያስባል። በዚህ ጉዳይ አስተያየት ይሰጥሻል። ጤናሽ እንዳይጓደል ማትመገቢ ከሆነ ትጎጅብኛለሽ ብሎ ያስባል። እንደዚህ ብዙ ጊዜ ራስሽን እንድትጠብቂ የመከላከል ስራን ይሰራል። አንቺን የመከላከል ለአንቺ አጥር የመሆን ታዳጊ የመሆን ስራን ሲሰራ ታየዋለሽ። ብዙ ጊዜ ይሄ የውሸት ፍቅር ላይ የሚታይ አይደለም። የእውነት ፍቅር ያላቸው ሰዎች ላይ የምታየው ምልክት ነው። ሁለተኛው ያከብርሻል። ማክበር በጣም ትልቅ ነገር ነው፣ ትልቅ ጸጋ ነው እና እንድትዋረጅ በፍጹም አይፈልግም። አንቺን የሚያዋረዱ ንግግሮች አይናገርም። የአንቺን ስሜት የሚጎዱ ቃላቶች ካፉ አያወጣም። በሰው ፊት ለአንቺ ያለው ፍቅር ያሳያል እንጂ አንቺ የምትዋረጅበትን ነገር አያደርግም። በዘመዶቹም በጓደኞቹም ፊት እንዲሁ ሁልጊዜም ቢሆን እንደሚያከብርሽ ያሳይሻል። በጣም ዘመናዊ በሆኑ ሀገሮች ሴቷን ወንበር ስበው ያስቀምጣሉ፣ በር ከፍተው መኪናቸውን ያስገባሉ። በእኛ ሀገር ደረጃ ግን እንደዚህ ባያደርጉ ግን ለአንቺ ክብር እንዳላቸው የሚያሳዩ ብዙ ነገሮችን ሲያደርጉት ያለች ሴት ትናገር ያዳምጥሻል። ሀሳብሽን እየተቃወመ አያዋረድሽም። እንዲሁ አጣጥሎ ምንም እንደማታውቂና ምንም ማትረቢ እንደሆንሽ እንዲሰማሽ የሚያደርግ ነገር አያደርግም። እንዲህ አይነቱ ነገሮች ከሱ ያርቃል። ግን እያከበረሽ የሚኖር ሰው መሆኑን እንደሚያከብርሽ እንዲሰማሽ ያደርግሻል። ይህ ሁለተኛው ነጥብ ነው። ሶስተኛ ወደ ፈተና እንዳትገቢ ይጠብቅሻል። ብዙ አይነት ፈተናዎች አሉ። አንዳንዴ በስሜት የምትወስኛቸው ውሳኔዎች የሚያመጡብሽን ነገሮች ቀድሞ ሲመለከት ሊያስቆምሽ ይሞክራል። በዛ ምክንያት ችግር ውስጥ እንዳትገቢ ተናደሽ የምትወስኚው ውሳኔ ሲኖር ቤተሰብ ላይም ቢሆን ስራ ቦታም ቢሆን ተይ ይልሻል፣ እጅሽን ይይዝሻል። ያ ውጤቱ አንቺ እንደሚጎዳ ሆኖ ሲታየው ዝም አይልሽ። እንድትጎጂ ስለማይፈልግ ጠንከር ብሎ አንቺን ከፈተና ይጠብቃል። ራሱም ደግሞ እንዳይፈትንሽ በስሜቱም እንዳይፈተን ይከላከልሻል፣ ይጠብቅሻል። ሴትና ወንድ ስለሆናችሁ እስክትጋቡ ድረስ ራሳችሁን ገዝታችሁ የምትኖሩ ከሆነ እንዳትፈተኝ አንቺም እሱም እንዳይፈተን ጥንቃቄ የማድረግን ስራ ይሰራል። በአጠቃላይ ወደ ፈተና እንዳትገቢ በብዙ ነገር ይጠብቅሻል። መንፈሳዊ ሕይወትሽ ሲደክም፣ መንፈሳዊ ነገር ሲሰለችሽ፣ ሲያስጠላሽ፣ ቤተክርስቲያን መሄድ መጸለይ ስታቆሚ እየተፈተንሽ መሆኑን ስለሚያይ ከዛ ለመታደግ ይሰራል። አንቺን ለማቆም በርተሽ እንድትበረቺ በርቺ እያለ ኃይልሽ እንድትሰበስቢና ወደ ትክክለኛ መንፈሳዊ ማንነትሽ እንድትመለሽ አብሮ ይሰራል። እና እንደነዚህ አይነት ፈተናን የሚቀንሱ ነገሮች ከአንቺ ጋር አንቺን ይጠብቅሻል ማለት ነው ከዚህ ነገር። ሌላው አራተኛው ስሜትሽን ተሰምቶት ያውቀዋል። እስክትነግሪው አይጠብቅሽም። ነፋሱን አውቆ አይቶ በቃ አጠቃላይ ያለውን አየር አይቶ ያውቃል ምን እንደተሰማሽ፣ ምን ልትይ እንደፈለግሽ። ከሰውም ጋር ስትሆኚ፣ ብቻሽንም ስትሆኚ፣ አብረሽውም ስትሆኚ በደንብ ነው የሚረዳ። በስልክ ስታወሪ ከንግግርሽ ከድምፅሽ ስሜትሽን የመገንዘብ ችሎታ አለው። ስለሚወድሽ ነው። መውደድ የሚከስትለት እውቀት ነው። ሰው ሲወድ ሲያፈቅር የሰውየውን ስሜት የመረዳት አቅምም በዛው ልክ ያገኛል። ስለዚህ ስሜትሽን ይረዳል፣ ያውቀዋል። እንዴት አወቀኝ እስክትይ ድረስ እስክትገረሚ ድረስ ያውቀዋል። ሲከፋሽ ያውቃል። ምን ሆነሻል፣ እያሰብኩሽ ነው ብሎ ሊደውልሽ ይችላል። የፍቅር መስተጋብር የሚፈጥረው እውቀት አለ። መንፈስ ቅዱስ የሚያሳይሽ እውቀት አለ፣ የሚያሳያችሁ ስትዋደዱ። ልክ እንደዚሁ አንድ ቦታ ሆነሽ የሆነ ነገር ስትሆኚ ይሰማዋል። ይሄ ቀላል ነገር አይደለም እና እስክትገረሚ ድረስ በዚህ ነገር ለአንቺ ቅርብ ሆኖ ታገኘዋለሽ። ለስሜትሽ የሆነ ነገር ተሰምቶሽ ደብቀሽ ለማስመሰል ስትሞክሪ የተሰማሽን ነገር ጎትቶ ያወጣዋል። አንድ ነገር ሆነሻል እየደበቅሽ ነው ሊልሽ ይችላል። እና እንደዚህ አይነት በጣም በጣም ወደ ውስጥ የገባውን ማንነትሽን እስከ ማወቅ ድረስ ጠንከር ያለ ብልጭታ ወይም ብርሃን ይኖረዋል ማለት ነው። ስድስተኛው ነጥብ humble ነው፣ ትሁት ነው። ከአንቺ ጋር አንቺን ለማገልገል፣ አንቺን ለማዳመጥ፣ እትዩን ለማድረግ፣ የእሱን ሀሳብ ለማስረዳት ትሁት መሆን አይቸግረውም። ስሜታዊ መሆን፣ ኩራተኛ፣ ትዕቢተኛ ሆኖ አንቺን ለማዋረድ አይፈልግም። በተቃራኒ በጣም ትሁት በመሆኑ የተጎዳ አይመስለውም፣ የተዋረደም አይመስለውም። ለምን? ፍቅር humble ያደርጋል፣ ፍቅር ትሁት ያደርጋል። ስለዚህ ይሄ ተጫዋች፣ ቀራቢ፣ በዛ ላይ ደግሞ ትሁት፣ ለፍቅርሽ የተገዛ ልብ ያለው ሰው ሆኖ ታገኘዋለሽ። ይሄ በጣም የሚወድሽ ሰው መለያ ነው። ሰባተኛው በህይወት ውስጥ ያካትትሻል፣ የህይወቱ አካል ያደርግሻል። በብዙ ነገር፣ በእቅዶቹ፣ በወደፊት ሀሳቡ ላይ፣ በቤተሰቡ፣ በብዙ ነገሩ ላይ አንቺን ተሳታፊ አድርጎ መቆም ይፈልጋል። ይሄ ለአንቺ ቦታ እንዳለው፣ ወንበር እንዳለው በልቡ ውስጥ አንቺ የምትቀመጭበት ለብቻሽ ወንበር እንዳዘጋጀልሽ የሚያሳይ በጣም ጥሩ የሆነ ምልክት ነው። ከሚቀበል ከአንቺ ከሚወስደው ይልቅ የሚሰጥሽ ነገር የበለጠ ነው። ሁልጊዜ እስኪጨንቅሽ ድረስ ምን ላድርግለት እስክትይ ድረስ በመልካምነቱ ለአንቺ የሚሰጥሽ ነገር ይበልጣል። ስጦታ ሲባል ቁሳቁስ ብቻ አይደለም፣ ብዙ ነገር ቅድም እንዳልነው ክብር፣ ትህትና፣ ለአንቺ ያለውን ስሜት መረዳት፣ ለአንቺ መንከባከብ፣ መጠበቅ፣ እነዚህ መንፈሳዊ ሴቶችን ይሰጥሻል እና ሙሉነት ይሰማሻል ከእሱ ጋር ስትሆኚ እና ከምትሰጪው ይልቅ የሚሰጥሽ ነገር በልጦ ታገኘዋለሽ። እንግዲህ በጣም እንደሚወድሽ ማሳያው ምልክት ነው ይሄ። ሌላው ሁሌ ለኔ ሳይሆን ለኛ እያለ ነው የሚያስበው፣ የሚያቅደው፣ የሚናገረው። ህይወትን ለመቀበል የሚዘጋጀውም እኛ እያለ ነው። የጋራ ኑሯችሁን እያሰበ ማለት ነው። እኔ እኔ የሚል ብቻውን ገና የሆነ ወንደላጤ የሆነ ሰው አይደለም አጠገብሽ ያለው። በመንፈሱ አግብቶሽ በህሊናው ከአንቺ ጋር እንደሚኖር እያሰበ እኛ እያለ የሚኖር ሰው ሆኖ ታገኘዋለሽ። ሌላው አስረኛው ሳትናገሪ ይረዳሻል። በቃ ምን ልትይ እንደሆነ ምን እንደሆነ እንደተፈጠረ ከላይ ማሳቡን ገልጬዋለሁ። ሳትናገሪ የመረዳት ነገር አለው። አንቺ ሳትናገሪ ሳታብራሪ ቀድሞ በደንብ ተረድቶት ጉዳዩን አውቆት ታገኛለሽ። ሌላው ደስታሽ ደስታው ሐዘንሽም ሐዘኑ ሆኖ ታገኛለሽ። ደስ ሲልሽ በጣም ደስ ስለሚለው አንቺን ለማስደሰት የማይፈነቅለው ድንጋይ የለም፣ የማያደርገው ነገር የለም፣ የማይጸልየውም ጸሎት የለም። አንቺ እንዳይከፋሽ ደስ ሲልሽ ደስ ይለዋል፣ እንዳይከፋሽ በጣም ይጠነቀቅልሻል። ይሄ አንድ ነገር ነው። 12ኛውና የመጨረሻው ሐሳብ ታውቂዋለሽ። ለምን የሚወድ ሰው ያስታውቃል። በደንብ ነው የሚያስታውቀው የሚወድ ሰው። ይሄ fake አይደለም፣ ትክክለኛ ፍቅር ስለሆነ ያለው እንደሚወድሽ ሰው ነጋሪ አትፈልጊም። በደንብ ነው የምታውቂው። እና በዚህ እውነተኛ ወዳጅና መልካም ሰው አብሮሽ እንዳለ በእነዚህ ነጥቦች ውስጥ እንድታይ ነው። ከዚህም በላይ ብዙ ነገሮች አሉ። እነዚህ ብቻ አይደሉም፣ ብዙ አሉ። ሰፋ አድርገሽ እንድታስቢው እግዚአብሔር ከአንቺ ጋር ይሁን። ቸርነቱን ምሕረቱን ከኛ ያላረቀ አባቶቻችን አምላክ ስሙ የተመሰገነ ይሁን። የጌታችን የክርስቶስ ጸጋ ከሁላችሁ ጋር ይሁን። እናታችን የእመቤታችን በረከት እንዲሁ ክፉ አይንካችሁ። ቤተሰቦቼ ሰላሙ ነው።